ሰላም ጤና ይስጥልን። ተወደዳችሁና የተከበራችሁ የማለዳ ቲቪ ኔትወርክ የዩቲዩብ ቻናል ቤተሰቦቻችን እንደምን ሰንብታችሁልናል? በዛሬ ቆይታችን ከፍትህ መጽሔት ገጽ 2 ቁጥር 98 መስከረም 2013 እትም ላይ ያገኘነውና በክንፉ አሰፋ የተጻፈውን መንፈሳዊው አሸባሪ በሚለው ጽሑፍ የሰፈረውን ነው የምናቀርብላችሁ። እንድትከታተሉ እንጋብዛችኋለን። ማለዳ ቲቪ ኔትወርክን like፣ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ፣ ትኩስ አዳዲስ ወቅታዊ መረጃዎችን ከኛ እንድታገኙ፣ መለስ ብለን ከወደ ኋላ የምናስታውሳቸውን የታሪክ ማስታወሻዎቻችን እንድትካፈሉን ግብዣችን ነው። መልካም ቆይታ። ዕለተ ቅዳሜ አዲሱ ዓመትን አንድ ብለን በተቀበልንበት ማግስት ነው። ገና በማለዳ የአዲስ አበባ ሕይወት እንደ ወትሮ ጥድፊያ ላይ ነች። ከቅርብ ወራት ወዲህ ፖለቲካው ላይ ያረበበው ጥቁር ደመና የአውደ ዓመቱን ድባብ አጨፍግጎታል። ውጭ አገር ሆነን እንደምንሰማው ባይሆንም እንኳን የበዓሉ አውድ ከወትሮ ለየት ማለቱን አላፊ አግዳሚው ፊት ላይ ማንበቡ አይከብድም። በሌላ በኩል የአገርኛው መረዳዳትና መተሳሰብ ባህል አሁንም ባልመጥፋቱ የተስፋ ብርሃኔ እልም ብሏል ለማለት አልደፍርም። ከፊሉ ማዕዱን ከጎዳና ተዳዳሪ ይጋራል፣ ከፊሉ እጁን ለኔ ቢጤ ይዘረጋል፣ ከፊሉ በጸሎት ፈጣሪን ይማጸናል። እኛም በዓሉን ከቤተሰብ ጋር ሆነን ከማሳለፍ ይልቅ በእስር ላይ ያሉ ወገኖችን ለመጠየቅ ቀጠሮ ይዘናል። የሺዋስ አሰፋ፣ አንዱዓለም አራጌ፣ ተመስገን ደሳለኝ፣ ሄኖክን ጨምሮ ስድስት ነን። ፕሮግራማችን እነ እስክንድር ነጋን ለመጠየቅ በመሆኑ ሜክሲኮ አካባቢ ወዳለው ወደ ቀድሞ ፌዴራል ጉዳዮች ሚኒስቴር ወደነበረበት ህንፃ አመራን። ለውጡን ተከትሎ አገልግሎቱን ከፌዴራል ጉዳዮች ወደ ፌዴራል ፖሊስ መመርመሪያ መቀየሩን ከሰማን ትንሽ ቢዘገይም የግቢውን ደንብ እንኳን እኔ አገር ቤት የሚኖሩ ጓደኞቼም አያውቁትም። ጠዋት 3 ሰዓት ስንደርስ ከ10 የማይበልጡ እስረኛ ጠያቂዎች አንዳች የተቋጠረ ነገር ይዘው በር ላይ ተኮልኩለው የፖሊሶቹን የይለፍ ቃል የይለፍ ፍቃድ ይጠባበቃሉ። ጥቂት ቆይቶ ወደ ውስጥ መግባት ተጀመረ። እኛም ወደዛ አመራን። ይሄኔ ከዘቦቹ አንዱ እንዲህ ሲል ቀጭን ትዕዛዝ አስተላለፈ። የእነ እስክንድር ነጋ ጠያቂዎች ውጭ ቆዩ። ሌሎቹ ተከታትለው ወደ ውስጥ ዘለቁ። ሰብሰብ ብለን በቆምንበት ከተፈቀደላቸው ሶስት ሰዎች በቀር ማንም መግባት እንደማይቻል ከሰማው በኋላ ፈጠን ብዬ ከአንድ የእስክንድር ቤተሰብ አባል ጋር እድሌ ለመሞከር ወደ በሩ ስጠጋ፣ ሌሎቹ ግን ጓደኞቼ ወደ ነበርንበት ካፍቴሪያ ተመለሱ። እንግዳ መጠባበቂያ ክፍል ውስጥ ሰተት አልን። ከጠረጴዛ ጀርባ ተቀምጦ የነበረ አንድ ፖሊስ የማን ጠያቂ ናችሁ ሲል ለሰነዘረው ጥያቄ ሁለታችንም የእስክንድር ነጋ ጠያቂዎች ነን ስንል እኩል መለስን። ውጭ ጠብቁ አላልናችሁም እንዴ ሲል ከተቆጣ በኋላ ግብረ ገብ በጎደለው አነጋገር ግቢውን ለቀን እንድንወጣ አዘዘን። አጠገቡ የነበሩ ባልደረቦቹም ፊታቸውን አኮማትረው ፈጠን ብላችሁ ውልቅ የሚል መልእክት ያለው በሚመስል አስተያየት አፍጥጠውብናል። የፖሊሶቹ ሁኔታ የአይኤስአይኤሱን የሽብር ቡድን መሪ ልንጠይቅ እንጂ ፈሪሃ እግዚአብሔር ያደረበትን ምስኪን ወንድማችንን ለመጠየቅ የመጣን አይመስልም። ይህኔም ባለቤቱ ሰርካለም ፋሲል ሁከት ፈጠርክ ተብሎ ከታሰረ በኋላ በአሸባሪነት መከሰሱን በሰማች ጊዜ አሁንስ ለልጄ ምን ብዬ ነው የምነግረው ስትል በማህበራዊ ሚዲያ ያሰፈረችው ቅስም ሰባሪ ሐረግ ተደምሮበት ነው መሰለኝ ሐዘኔ በረታ። በአዲሱ ዓመት ማግስት እንዲህ አይነቱ ተስፋ አስቆራጭ ስሜት ሲጫጫን ቀኑን ማበላሸቱ አይቀርም። አንድ ከፍተኛ ባለስልጣን ዘንድ ደውዬ ቢያንስ ከውጭ የመጣ ነው እንኳን ገብተን እንድንጠይቀው ዘንድ ተማጸንኩኝ። እነ እስክንድር ነጋ ለኮቪድ-19 ምርመራ በጧት ወደ ሆስፒታል እንደሄዱና በነጋታው ሊተባበረን እንደሚሞክር ቃል ገብቶልኝ የስልክ ንግግራችን ተቋጨ። በኋላም እነ እስክንድር እንዲመረመሩ የተደረገው ወደ ቂሊንጦ ሊዘዋወሩ እንደሆነ ሰማሁኝ። ከትንሿ የመጠባበቂያ ክፍል ውስጥ እየወጣው ባለበት ቅጽበት ብዙ ነገሮች ተመላለሱብኝ። ከፖሊሶች ፊት ያነበብኩት አስበርጋጊ ገጽታም ሆነ ካንደበታቸው የወጣው ያልታረሙ ቃላቶች ባያሸብረኝም ቅሉ ንጹሕ ሰው ለወንጀል የሄዱበት ርቀት ግን በለውጡ ተስፋ እንድቆርጥ አልገፋኝም ብዬ ለመናገር አልደፍርም። በእርግጥ በምዕራቡ ዓለም በተገራ አመለካከት ለኖርነው የተራ ካድሬ የሆነ የጸጥታ አባላት ድርጊቱ ድባቡን የማጸለም ክብደት እንዳለው መረዳት አይቸግርም። ለሽብርተኞቹ የቋጠርነውን በእጃችን እንደያዝን ሳናያቸው ተሳቀን ተመለስን። በቀናት ውስጥ ወደ ግዙፉ ቂሊንጦ የመውረዳችን አይቀሬነት ሰምተናል። ቂሊንጦ ደግሞ ከኮሮና ጋር በተያያዘ እስረኛ መጠየቅ ተከልክሏል።
ሳረሳው ባለስልጣኑ ቃሉን ጠብቆ በነጋታው አልደወልም። ነገሮች ወደ ኋላ ሳውጠነጥን አሸባሪ እኛ ነን የሚለው ንግግር ድንገት ታወሰኝ። በአገሪቱ ታሪክ አያሌ መሪዎች ቢፈራረቁም አንዳቸው በዚህ ደረጃ ኃላፊነት አልወሰዱም። ጠቅላይ ሚኒስትር አብይ አህመድ በሲመት ንግግራቸው ላለፉት 27 ዓመታት ስለተፈጸሙ ወንጀሎች በዚህ ደረጃ ሲናገሩ ልቡ ያልተነካ፣ ተስፋው ያልፈካ ማን ነበረም? ዛሬ ድረስ በጸረ ሽብር አዋጁ ስም በዜጎች ላይ የወረደውን መከራ ከዚህ በተሻለ የገለጸ አልገጠመኝም። ጠቅላዩና የለውጡ ጓዶቻቸው ከቃል ባለፈም በዚሁ አዋጅ ብቻ 300 የሚደርሱ ኢትዮጵያውያኖች ላይ የጠለቀውን እግረ ብረት ቀጤማ ማድረጋቸው የተስፋውን አድማስ ስለማስፈታቱ አለመመስከር ንፉግነት ነው። በረብ የለሽ ምክንያት እነ እስክንድር የተወነጀሉበትን ክስ በፌዴራል ጠቅላይ አቃቤ ሕግ በዶክተር ጌዲዮን ጢሞቴዎስ ሐሴቦ ቁመት ልክ የተስፋ ያለመሆኑ ምልክት ቲያትሩ ከሕግ ይልቅ ፖለቲካ ቅባት ወርዞበት ማብለጭለጩ ነው። የዚህ መላምት መግፍኤ ደግሞ የእነ እስክንድርን ክስ አለቅጥ አክብዶ ከነጀዋር ጋር ማመጣጠንን ያሰላ ይመስለኛል። ለምን ብሎ የሚጠይቅ ለጊዜ ሁሉንም በይቅርታ ለመፍታት የሚያመቻች መሰናዶ በመሆኑ የሚል ምላሹን እያሰላሰለ ይቆይ። ሴራው በመንግስት መዋቅር ያሉ የአክራሪ ብሔርተኞች ደጋፊዎች የተሸረበ ሊሆን ይችላል የሚል ማሰሪያ አንቀጽም ማስታወሱ አይከፋም። መላምቱ ብዙ ግምት ላይሰጠው ይችላል። ክስ ተብሎ የቀረበው ዝባዝንኬ ግን ከመውቀስ ለማወደስ፣ ከመንቀፍ ለማሞገስ በርትተን የሰነበትንበትን ጭምር ለውጡና መሪው ላይ ጥርጣሬ እንድናጭር ይጫነናል። ካሻጥሩ ቀማሪ ጀርባ የሚታየው ምስል የህወሓትን ሱሪ ታጥቆ የመለስ ዜናዊን ክፉ legacy ማስቀጠል ከሆነ ደግሞ የሀገሪቱን የማያልቅ ዕዳ ተሸክሞ የማለፉ ጉዳይ ሳይታለም የተፈታ ነው። በዘመነ ብልጽግናም ይህ ክፉ ውርስ መቀጠሉ ግን በይቅርታ የጀመረው የለውጥ ኃይል ወደ ነባሩ ጎጆ የመንደርደሩ ምልክት ይሆን ብለን እንሰጋለን። በብልጽግና ብብት ውስጥ ያሉት የለውጥ አደናቃፊዎች የስራ ውጤት መሆኑ የሚገልጹ የሴራ ተንታኞች እይታ ከሚያስረግጡልን ማሳያዎች አንዱ ከአንዳንድ ከፍተኛ አመራሮች የሚሾልከው መረጃ ነው። በክሱ ላይ የሚንጸባረቀው ግብረ መልሳቸው የመላምቱን ተአማኒነት በትንሹም ቢሆን ሳያጎላው አልቀረም። በእርግጥ የሽብር ክሱ በርካቶችን አስደንግጧል። በተለይ ደግሞ የሽብር ወንጀሎች ተብለው የተዘረዘሩት መሬት ካለው እውነታ ጋር ሲመዘን ሕፃን ልጅን እንኳን አለማሳመናቸው ብቻ አይደለም። በዞረ ፖለቲካ ተቀብቶ ቂም ለማወራረድ የሚደረገው ክፉ አሻራ ለአዲሱ አመራርም አርአያ ሆኖ መቀጠሉ ነው። ለውጡን ለማንቋሸሽ የሚደረግ ሳቦታጅ እንደሆነ የጥርጣሬ አንቴናቸውን የመዘዙ ሁሉ እንግዳውን ክስተት ከጠቅላዩ አቋም ጋር ማነጻጸራቸው አይቀሬ ነው። በእርግጥ ከጅምሩ ቢሆንም በይታሰሩና አይታሰሩ ውይይት ላይ የዶክተር አብይ አቋም ማንም አይታሰር የሚል እንደነበር ከምንጮቼ ሰምቻለሁ። ሰዓታትን የፈጀው የማሰርና አለማሰር ክርክር በድምፅ ብልጫ ቢወሰንም ጉዳዩ የሕግ እንጂ የፖለቲካ እንዳልሆነ መዘንጋት አልነበረበትም። ያደፈ እጃቸውን ያልታጠቡት ከዲሞክራሲ ማዕከላዊነት አዙሪት ያልወጡ ግለሰቦች የለውጡን አውድ በቀድሞ ጠረን የማወዳቸው ውክቢያ እዚህ ጋር የሚታይ ይመስለኛል። መንግስት ሕግ ማስከበር አልቻለም ሲባል ብረት ይዞ በጌታቸው አሰፋ ጥርጊያ መንገድ መጓዝ እንዳልሆነም ይገባቸዋል። ለህዝባዊ ጥቅም ዋጋ የከፈለን አስሮ ድምፅን ለማፈን መሞከር ከአጭር ጊዜ መፍትሄ የዘለለ አይፈይድም። ይህ ሆኖ ታዲያ ምርጫ መጣ ተቀናቃኝ ይውጣ የሚለው ነባር የአፈና አሰራር በጠቅላዩ አጀንዳ ላይ አለ ብዬ ለማመን አሁን ይከብደኛል። ሽብርተኛ ሲባል ሽብርና ሽብርተኞች ሲነሱ ፈጥነው አእምሯችን ላይ የሚመጡት የኮሎምቢያው ፋርስ፣ የምስራቅ አፍሪካው አልሸባብ፣ የሊባኖሱ ሂዝቦላ፣ የምዕራብ አፍሪካው ቦኮ ሐራም፣ የአፍጋኒስታኑ ታሊባን፣ የሶሪያው አይኤስአይኤስ ናቸው። ባልደራስን ከነዚህ ጋር በአንድ ወንበር አስቀምጦ የጋራ ስም ለመስጠት መሞከር ግን የፍትህ ተቋም ምን ያህል እንደሚያረክሳቸው ለመገመት አይከብድም። የሽብርተኝነት ትርጓሜ ትኩረት የሚሰጠው ድርጊቱ ባስከተለው ውጤት ሳይሆን ድርጊቱ እንዲፈጸም በሚያነሳሳቸው ምክንያቶች ነው። የፈረንጆች ሽብርተኝነት ወይም ደግሞ terrorism ጥሬ ትርጉሙ በሃይማኖት ወይም በርዕዮተ ዓለም ጥላ ስር ተደራጅቶ አመፅን የማድረግ ተግባር እንደሆነ ይነገረናል። የአሜሪካ ፌዴራል ሕግ ስለ ሽብር ያስቀመጠው ትርጉምም ከዚህ አይርቅም። ፖለቲካ ወይም ማህበራዊ ዓላማዎችን ለማሳካት ሲባል በሰዎች ወይም በንብረት ላይ ሕገወጥ ኃይልና ድርጊትን በመጠቀም ማስፈራራትና መንግስትን ማስገደድ ሲል ትኩረት አቅጣጫውን ከጥቃቱ ይልቅ የጥቃቱ ዓላማ ላይ ያሳርፈዋል። ኢህአዴግ የጸረ ሽብር አዋጁን ከአሜሪካና እንግሊዝ መንግስታት ሰነዶች ላይ ቃል በቃል መገልበጡን በአንድ ወቅት ኃይለማርያም ደሳለኝ ለቢቢሲ መናገራቸውን አስታውሳለሁ። በጊዜው የቡሽ አስተዳደር ከእንግሊዙ ቶኒ ብሌር ጋር አብሮ አልቃይዳ የተባለውን አደገኛ የሽብር ቡድን ለማጥፋት ያጸደቁት ይህ አዋጅ ወደ አማርኛ ሲተረጎም ከገዢው ፓርቲ የተለየ አመለካከት ያላቸውን ዜጎች በአሸባሪነት ፈርጆ የሚያጠፋ እንዲሆን መደረጉ የዛሬ ትውስታችን ነው። ከፈረንጆች የተቀዳው ይህ አዋጅም ከፈረንጆች የሚለየው ተጠርጣሪውን ከዓላማ ይልቅ በተግባር መፈረጁ ነው። የፖለቲካ፣ የሃይማኖት ወይም የርዕዮተ ዓለም ዓላማን ለማራመድ በማሰብ ህዝብን ወይም የተወሰነን ህብረተሰብ ክፍልን ለማሸበር ወይም መንግስትን ለማስገደድ የተፈጸመ ወንጀል ድርጊት እንደሆነ ከገለጸ በኋላ ጥፋት የሚለው ያሰፈረውን ቃል ሲያፍታታው እንዲህ ይላል። በሰው አካል ላይ ከፍተኛ ጉዳት ያደረሰም፣ ለአደጋ ያጋለጠም፣ ሰውን ያገተ፣ የጠለፈ፣ በንብረት በተፈጥሮ ሀብት ወይም አካባቢ ላይ ከፍተኛ ጉዳት ያደረሰም፣ የህዝብ አገልግሎት እንዳይሰጥ ያስተጓጎለም ማንኛውም አካል ከ10 እስከ 15 ዓመታት በሚደርስ በጽኑ እስራት ሊቀጣ ይችላል። ነገሩን ስላቅ የሚያደርገው ግን እነ እስክንድር በዚህ ድርጊት የሚጠረጠሩ ከሆነም የትኛው ርዕዮተ ዓለም ወይም ሃይማኖትን ተንተርሰው አመጽ እንደፈጠሩ፣ መቼ፣ የትና እንዴት የመንግስትን ስራ እንዳስተጓጎሉ፣ የትኛውን አውሮፕላን እንዳስጠለፉ፣ የትኛውን ህንፃ እንዳፈረሱ፣ የትኛውን ንጹህ ዜጋ እንደገደሉ አቃቤ ሕግ የተነፈሰው ነገር አለመኖሩ ነው። ከአሜሪካ ውጭ ጉዳይ ሚኒስቴር ምስጢራዊ ሪፖርቶችን ጠልፎ አደባባይ ያሰጣው ዊኪሊክስ በአንድ ወቅት ይፋ ባደረገው መረጃ ህወሓት ህግ አድርጎ ያወጣው ይህ የጸረ ሽብር አዋጅም በፓርላማ ከመጽደቁ በፊት ለአዲስ አበባ የአሜሪካ ኤምባሲ ቀርቦ እንደነበር አጋልጧል። የኤምባሲው ሰዎችም አዋጁ ዓላማ ተቃዋሚ ፓርቲዎችን ለመወንጀል መሆኑን ካስረገጡ በኋላ በስራ ላይ እንዳይውል ግፊት ያደረጉበት ዋናው ምክንያት አዋጁ በቅጡ እንኳን እንዳልተኮረጀ አጽንኦት መስጠት መሆኑን አስታውሷል። እናም ቁጥር 652 2001 የጸረ ሽብር አዋጅ በይዘትም ሆነ በአፈጻጸም በችግሮች የተተበተበ ራሱ ህግ ፊትም መቅረብ እንዳለበት አያሌ የውጭ ሀገራት ምሁራን ሳይቀር መስክረዋል። ትኩረቱ ለመንግስት ጥበቃ ማድረግ ሲሆን ንጹሐን ሰዎችና በተጠርጣሪዎች ላይ ስለሚደርሰው ጉዳት ያለው ነገር አለመኖሩ ደግሞ ዋነኛው ጉድለቱ ነው። በምዕራቡ ዓለም የጸረ ሽብርተኝነት አዋጅ የህዝባቸው ሰብአዊ መብት ማስጠበቂያ ነው። የእኛው ጉድ ግን ዓላማው የፖለቲካ ምህዳሩን የበለጠ ማጥበብና በአስፈሪ አንቀጾች ስነ ልቦናዊ ጫና በመፍጠር የተቃውሞውን ጎራ ማሽመድመድ በመሆኑ ከተያዘለት እቅድ እጥፉን አሳክቶ አደባባዩን ሰው አልባ አድርጎ ማቆየት አልተሳነውም። የለውጥ ኃይሉም የኢህአዴግ መራሹ መንግስት ሽብርተኝነትን እንዳሻው መተርጎም፣ ሰላማዊ እንቅስቃሴዎችን ጭምር ለማፈን የደነገገው መሆኑን ስለሚያውቀው ለመሻር ወይም ለማሻሻል መዘጋጀቱን ማብሰሩ አይዘነጋም። መንግስት የኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነር ተደርገው የተሾሙት እውቁ የመብት ተሟጋች ዶክተር ዳንኤል በቀለም በአሁኗ ኢትዮጵያ በጸረ ሽብር ህግ ክስ መኖር የለበትም ማለታቸውን ሙግቱን ያጠናክሯል። በጥቅሉ ከፍተኛ ትችት ከቀረበባቸው አዋጆች የጸረ ሽብር ህጉ ቀዳሚ ነው። እንዲሻሻል ወይም እንዲቀየር የተወሰነበት መሆኑም አይረሳም። እናም በእንዲህ አይነት ሁኔታ በረዶ ቤት የተቆለፈበትን አዋጅ ጠቅሶ ክስ መመስረት በወንጀል የሚያስጠይቅ መሆኑን ማስታወሱ ጠቃሚ ነው። ጠቅላይ አቃቤ ሕግ ባልደራስ አመራሮችን እስር ቤት ከከተተ በኋላ ከ2 ዓመት በላይ ድምፁ ጠፍቶ የቆየውን አዋጅ አዋራውን አራግፎ መክሰሻ ሲያደርገው እረ በሕግ እንላለን። የጦር መሳሪያን በመጠቀም የመንግስትን ስልጣን ለመቆጣጠር አመጽ በመፍጠርና የፖለቲካ ዓላማን ለማራመድ በመስማማትና ህዝብን በማሳመጽ የሽብር ተግባር መፈጸም፣ መንግስትን በኃይል ለመቆጣጠር በሚሉ ከሰማይ የከበዱ ወንጀሎች አጅቦታል። አቃቤ ሕግ በደፈናው አሸባሪነትን መለያ ታርጋ አድርጎ ለጥፎ ያበቃ መልካም ነበረም። ምን ዋጋ አለው? በክሱ ሜኖች የዘረዘራቸው እጅ እግር የሌላቸው ውንጀላዎች የራሱኑ ተቋም ድንክ አድርገው አረፉት እንጂ። የእነ እስክንድር ክስ አስቂኙ ክፍል የሽብር ወንጀልን ለመከላከልና ለመቆጣጠር የወጣው አዋጅ ቁጥር 1176 2012 ስለተጠቀሰባቸው ብቻ አይደለም። ለሽብር ወንጀል መሰናዳታቸውን ለማሳየት ከቀረቡት ውንጀላዎች መካከል አቶ እስክንድር፣ አቶ ስንታየው፣ ወይዘሮ ቀለብ አስካለና ጌትነት የተባሉት ተከሳሾችን ብሔርና ሃይማኖትን መሰረት ያደረገ የእርስ በርስ ጦርነት ለማስነሳት መንግስትን በማዳከም አዲስ አበባ ከተማ አስተዳደርን ስልጣን ለመያዝ መስራት እንደጀመሩ በሚል የተዘረዘረው ነው። ፓርቲው ብሔራዊ ምክር ቤት ውስጥ የኦሮሞና የትግራይ ተወላጆች እንዳይካተቱ፣ የእስልምና እምነት ተከታዮች በተቻለ መጠን እንዳይኖሩ ወይም የእስልምና እምነት ተከታዮች ከተካተቱም ተጽዕኖ መፍጠር የማይችሉ መሆን እንዳለባቸው በመወሰን ሙስሊሙን ማህበረሰብ ያገለለ እንዳይመስል ፓርቲው የሚያደርጋቸው ስብሰባዎች ላይ የሚሳተፉ ሙስሊሞች ፎቶ ጎላ አድርገው በማንሳትም ማህበራዊ ሚዲያ ያሰራጩ ነበር በማለት እጅግ አሳፋሪ አሉባልታዎችን አስፍሯል። ፓርቲው እነዚህ ነገሮች አድርጓል ብለን ብናምን እንኳን ከሽብርነት ጥቃት ጋር ምን ሊያገናኘው እንደሚችል ዲያብሎስ ይወቀው። ማግለል ሌላ፣ መግደል ሌላ። አቃቤ ሕግ በእምነትና ማንነት መስፈርትም ከፖለቲካ ፓርቲ ማግለል ወንጀል መሆኑን የሚደነግግ አንቀጽ ካለም አብሮ ቢያሰፍረው ግምገማችን የተሟላ አድርገው ነበረም። የቀድሞ ከንቲባ ኢንጂነር ታከለ ኡማን ለመግደል አስበው እንደነበር የሚያተውን ውንጀላ እንኳን የልጆች ዕቃቃ ጨዋታ መሆኑን አስረግጦ ማለፉ በቂ ነው። የአቃቤ ሕግ አሳዛኝና አሳፋሪ ክስ በዚያ አያበቃም። ጠቅላይ ሚኒስትሩና ምክትል ከንቲባውን ስምም ሕዝብ በሚሰበሰብባቸው ቦታዎች፣ በትራንስፖርትና በተለያዩ አጋጣሚዎች በአካል ለሚያገኟቸው ሰዎች ጥላቻን በመግለጽና ሐሰተኛ ፌስቡክ ማህበራዊ ድረገጾችን ማናቸውንም አይነት የመገናኛ ዘዴዎች ተጠቅሞ ስም በማጥፋት ጥላቻን ያሰርጹ እንደነበር ገልጿል። መቼም ይህ ድርጊት ተፈጽሞ ቢሆን እንኳን በአሸባሪነት ሊያስፈርጅ ቀርቶ የጥላቻ ንግግር የሚያስከትለው አዋጅም ለአቅመ ክስ አይበቃም። የፍትህ ስርዓቱ አካሄድ የኢትዮጵያ ፖለቲካ ሽቅብ መውጣትና ቁልቁል የመውረዱን አባዜ ማሳያ ለመሆኑ ያለፉት ተሞክሮች በቂ ምስክሮች ናቸው። ፖለቲካ የሚጣመመው ፍትህ ሲጣመም ነው። እንዲህ አይነቱ ፍሬ ከርስኪ ክስም በአብይ መንግስት ላይ ተስፋ ላደረጉት የእይታ መነጽራችን መጥረጉ አይቀሬ ነው። በእኔ ዘመን አሳዳጅና ተሳዳጅ አይኖርም ሲሉ የገቡት ቃል የተፈጸመበት ቀለም ሳይደርቅ አሳዳጅና ተሳዳጅ የሚፈጥር ፖለቲካ ደጃፉን መርገጡ ለውጡን ሩቅ አሳቢ ቅርብ አዳሪ እንዳያደርገው አስግቷል። በዚህ አውድ እስክንድር ነጋ ጻድቅ ነው ወደሚል ክርክር መግባት አልፈልግም። እንደ ማንኛውም ሰው ደካማ ጎን ይኖረዋል። እንደ ማንኛው ሰው ሊያጠፋ ይችላል። በየትኛው መስፈርት ግን ከሽብር ድርጊት ጋር አለመተዋወቁን ከሳሾቹ ራሳቸው አይጠፋቸውም። ከድህረ 83 አንስቶ እስከዚህ ድረስ የተጓዘባቸው መስመሮች ሆኑ የተሻገራቸው ኩርባዎች በሰላማዊ መንገድ መቁረቡን ስለማስረገጣቸው አገሬው በምልአት የሚመሰክረው እውነታ ነው። ከዚህ ውጪ በወንጀል ተጠርጣሪ ሆኖ ቢገኝ እንኳን መዳኘት ያለበት በወንጀል ሕግ እንጂ ሕገ መንግስቱን ጭምር በሚጻረረው ሰልባጅ አዋጅ ሊሆን አይገባም። በነጻ ሀሳብ የሚሸበር ስርዓትን ጥለን መምጣታችንን ማስታወሱ ጠቃሚ ነው። ለአመፅ ውጡና አመፅን ተከላከሉ ያሉ ቡድኖችን በአንድ ወንበር ማስቀመጥ አስገድዶ ደፋሪውንም ተደፋሪውንም በአንድ አንቀጽ እንደ መወንጀል ይቆጠራል። የከሳሽ ምስክሮች ራሳቸው በችሎቱ አብያተ ክርስቲያናትን ከጥቃት ጠብቁ የሚል ጥሪ እንዳስተላለፈ መናገራቸው የዜግነት ግዴታን በመውጣት የሚያሸልም እንጂ የሚያስወነጅል ሊሆን ባልተገባ ነበረም። እውነተኛ ሽብርተኝነት ከአፋዊነት በዘለለም የማይቃወሙት ናቸው ሽብርተኞቹ። በቅርቡ ለምናውቀው እስክንድር ነጋ የስልጣን ረሃብ የለውም። ያልተመቸውን የመንግስት አካሄድ ይቃወማል፣ ለተገፉ ድምፁን ያሰማል። አራት ነጥብ። ከሽብርተኝነት ጋር ምንም አይነት ዝምድና የለውም። የእኛና እነሱ ፖለቲካ አራማጆች የበዛ የተረኝነት መንፈስ ወደ ፓርቲ ፖለቲካው ባይገፋ ኖሮ ከሰላው ብዕሩ ባልተፋታ ነበረም። ነገን እንደ ነቢይ መመልከት ባይቻልም እንኳን በሰውኛ ስሜት ክፉ ጠረንን በማሽተት የሽብር ደመናን ተመልክቶ የመሰከረ ጀግና ነው። ግፍ መስራት እንጂ ግፈኞችን አንፈራም ሲል የተናገረው ደረቅ አቅም ራሱን ለሕዝብ የህሊና ዳኝነት አሳልፎ መስጠቱን ያውጃል። አንገት የሚቀላ ኢ መደበኛ መንጋን በሽብር መዝገብ እንዲውል ሲሯሯጥም እነሆ ራሱ የሽብር ፖለቲካ ሰለባ ሆኖ አረፈው። አዲዮስ። ውድ ቤተሰቦቻችን፣ ከፍትህ መጽሔት ቅጽ 2 ቁጥር 98 መስከረም 2013 እትም ላይ ያገኘነውና በእስክንድር ነጋ ዙሪያ የተጻፈውን ጽሁፍ ነበር ያካፈልናችሁ። ስለተከታተላችሁን እጅግ በጣም ከልብ እናመሰግናለን። ማለዳ ቲቪ ኔትወርክ ዩቲዩብ ቻናላችንን like፣ subscribe በማድረግ ወዳጅ ቤተሰብ እንድትሆኑ፣ ትኩስ አዳዲስ ወቅታዊ መረጃዎችን ከአሁናዊነት መለስ ብለን ከወደ ኋላ የምነግራችሁን የታሪክ ማስታወሻዎቻችን እንድትካፈሉ እንጋብዛችኋለን። መልካም ጊዜ ይሁንላችሁ።